ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬም በሌላ ተረት ተመልሻለሁ። የዛሬው ተረት ስለ ታማኝነት ነው። ተራኪ ኤድና አቢ።
ተረት ተረት። በአንድ መንደር ውስጥ ቡቹና ዶዮ የሚባሉ ሁለት ወንድማማቾች ከወላጆቻቸው ጋር ይኖሩ ነበረ። ቡቹና ዶዮ ጨዋታ ቢወዱም ወላጆቻቸውን ባገኙት ጊዜ ሁሉ ያግዙም ነበረ። ከዕለታት በአንዱ ቀን ወላጆቻቸው ሁለቱም ወንድማማቾች ጠርተው እንዲህ አሏቸው።
ቡቹ፣ ዶዮ፣ ኑ እስቲ ለሁለታችሁም የየራሳችሁ አንዳንድ እንቁላልና አንዳንድ ሳጥን እንሰጣችኋለን። ሳጥኑ ውስጡ የራሱ መብራት አለው። ይህ መብራት ሳጥኑ ውስጥ ያለውን ሙቀት ሳይቀንስ ሳይጨምር እንዲቆይ የሚያደርግ ነው። ሳጥኑ ለምን እንደሚጠቅም ከ21 ቀናት በኋላ እነግራችኋለሁ። ነገር ግን የሰጠናችሁን እንቁላሎች ለ21 ቀናት እየተንከባከባችሁ እዚህ ሳጥን ውስጥ ታስቀምጡታላችሁ። እንቁላሎቹን በጣም መንከባከብ ይኖርባችኋል። እሺ
አለቻቸው። አባትም
አዎ፣ ዋናው ስራችሁ የየራሳችሁን እንቁላል በሳጥን ውስጥ በደንብ ጠብቆ ማቆየት ብቻ ነው
አለ አባታቸው። ወንድማማቾቹም በተሰጣቸው እንቁላልና ሳጥን እንዲሁም ስራ ተደስተው በደንብ ተንከባክበው ለማቆየት ቃል ገብተው እንቁላሎቹና ሳጥኑን ተቀበሉ። እንቁላሎቹን በአንድ ክፍል ውስጥ በየሳጥኖቻቸው በማስቀመጥ ወላጆቻቸውን እንደነገራቸው የሳጥኖቹ መብራት አበሩ። ከዚያም በኋላ ለጥቂት ቀናት ወንድማማቾቹ እንቁላላቸው ሲጠብቁና ሲንከባከቡ ቆዩ። ሁልጊዜም የሳጥኑ መብራት መብራቱንና ሳጥኑ ውስጥ ጥሩ ሙቀት መኖሩን ይከታተሉ ነበር። ዶዮ ግን እንቁላሉ ሲያየው ሁል ጊዜ ባለፈው ለቁርሱ የበላው እንቁላል ፍርፍር ባይኑ ውልብ ይልበታል። ምን ያህል ሊጣፍጥ እንደሚችልም ያሰበ ዘወትር ይጎመጅ ጀመር። ከጥቂት ቀናት በኋላ እንቁላሉ መቅመስ በጣም አማረ። ወንድሙ ቡቹ ለማጥናትና የቤት ስራ ለመስራት የሚሄድበትን አንድ አሳቻ ሰዓት ጠብቆም መጥበሻ፣ ለማገዶ የሚሆን እንጨት፣ ክብሪት እንዲሁም መርፌና የራሱን እንቁላል ከሳጥኑ ውስጥ አውጥቶ ይዞ ተደብቆ ከቤታቸው ጓሮ ሄደ። በያዘው መርፌም ተጠቅሞ እንቁላሉ በአንድ ጫፉ በሳው። ከእንቁላሉ ውስጥ የወጣውን አስኳልን መጥበሻ ላይ አድርጎ ጠበሰው። ምንም እንኳን የሰራው የእንቁላል ጥብስ ጨውና ሌሎች ቅመማ ቅመሞች ባይኖሩትም ቸኩሎ ስለነበር ሲቀምሰው በጣም የሚጣፍጥ ሆኖ አገኘው። ቶሎ ቶሎ በልቶ ሲጨርስም እንዳያስታውቅ አድርጎ የእንቁላሉ ጫፍ የበሳበትም ቀዳዳ መልሶ በሙጫ አጣበቀ። እንቁላሏ ምንም የተበላች አትመስልም ነበር። እንቁላሏ ወደ ቦታዋ መልሶ ምንም እንዳልተፈጠረ ሆዱን እያሻሸ ከወንድሙ ጋር ለመጫወት ሄደ። ወንድሙ ቡቹ ግን በአደራ የተሰጠውን እንቁላል አስፈላጊውን እንክብካቤ አድርጎ በሚገባ የጠበቀ አቆየው። ምንም እንኳን እንቁላሏ ብታስጎመጀው የእንቁላል ጥብስ ሽታ በአፍንጫው ውል ቢልል ቃሉን ጠብቆ እየተንከባከበ አቆያት። ከ21 ቀናት በኋላም የቡቹና የዶዮ ወላጆች ልጆቻቸውን ከጨዋታ መልስ ወደ ሳሎን እንዲመጡ ጠራቸው። እናታቸው
እሺ ቡቹና ዶዮ እንቁላሎቻችሁ እንዴት ናቸው?
አሏቸው። ቡቹም
እኔ ቃሌ በደንብ ጠብቄ እንቁላሌን ተንከባክቤ አቆይቻለሁ
አለ። እንቁላሉን ጠብሶ የበላው ዶዮ ግን በድንጋጤ ቁልጭ ቁልጭ ያለ ዝም አለ። አባቱም የተመለከቱት
እህ ዶዮ፣ አንተስ እንቁላልህ እንዴት ነው?
ብለው ጠየቁት።
የምን መጥበሻ ከሰል ማለቴ እኔም እንቁላሌ በደንብ በቃሌ መሰረት ጠብቄያለሁ
ብሎ ሽምጥጥ አድርጎ ዋሸ። ሲናገር መርበትበቱ ያጠፋውን ጥፋትና ቃሉን አለመጠበቁ ያሳብቅ ነበር። እናታቸውም ትንሽ አሰብ አደረጉና
እንቁላሎቹ የእናንተ ስጦታዎች ናቸው። የተቀመጡበት ሳጥን ደግሞ ልዩ የእንቁላል ማስፈልፈያዎች ናቸው። እንቁላሎቹን ልክ የጣለቻቸው ዶሮ ስታቅፋቸው የሚኖራቸውን ሙቀት በመስጠት ጊዜያቸውን ጠብቀው እንዲፈለፈሉ የሚያደርግ ሳጥን ነው።
አባታቸውም ቀጠል አድርጎ
ስለሆነም እንቁላሎቻችሁን በደንብ ተንከባክባችሁ ከነበረ ዛሬ መፈልፈል ይኖርባችኋል ማለት ነው
አላቸው። ቡቹ በደስታ የዘለለ እንቁላሉ ወደ አስቀመጠበት ቦታ እየሮጠ ሄደ። ዶዮም ቀስ ብሎ ቡቹን ተከትሎት ሄደ። ሳጥኑ ጋር ሲደርሱ የቡቹ እንቁላል ተፈልፍሎ ቆንጆ የምታምር ጫጩት አገኘ። የዶዮ እንቁላል ግን እንደነበረ ነበር። ቡቹ ጫጩቱን ይዞ እየሮጠ ወደ እናትና አባቱ ሄደ።
እናቴ አባቴ፣ እዩ ያገኘኋትን ቆንጆ ጫጩት።
እናትየውም እንዲህ አሉ፣
የሰጠናችሁ እንቁላሎች ልዩ ዘር ካላቸው ዶሮዎች የተገኙ ናቸው። ሲያድጉ በርካታ ሌሎች እንቁላሎችን ይጥላሉ። ብዙ ዶሮም ይኖርሃል።
አባታቸው ወደ ዶዮ ዞረው
ዶዮ፣ ያንተስ እንቁላል?
አሉት። በዚህ ጊዜ ዶዮ ቃሉን ባለመጠበቁ አፍሮ ማልቀስ ጀመረ። እንዲህም ሲል መለሰ፣
እንቁላሏ በጣም ስላስጎመጀችኝ ጠብሼ በላዋት። ተፈልፍላ ብዙ ዶሮ እና እንቁላል እንደምትሆን አላወቅኩም ነበረ
እያለ አለቀሰ። የቡቹና የዶዮ ወላጆች ዶዮ ውጭ እንዲጠብቅ ነግረውት ከወንድሙ ቡቹ ጋር መከሩ። ትንሽ ቆይተውም ዶዮን በመጥራት ለሌላ ጊዜ ከስህተቱ እንዲማርና ቃሉ የሚጠብቅ ታማኝ እንዲሆን መከሩት። ለአሁን ግን የቡቹ ጫጩት አድጋ እንቁላል መጣል ስትጀምር የመጀመሪያውን እንቁላል ወንድሙ ቡቹ እንደሚሰጠው ነገሩት። ዶዮም በወንድሙ ደግነት በጣም ደስ አለው። እንዲህም ሲል ግጥም ገጠመ።
የታማኝነት ልብስ አለው ልዩ ጥለት፣ ቀለሙ ሐምራዊ ውበት የዘራበት፣ በቃል ቋጭተው ገምደው ጫፉን ካልቋጠሩት ጥልፉ ይተረተራል፣ ውበቱም ይረግፋል። መልሶ ለመጥለፍ ሌላ ጊዜ ጉልበት ጥረት ይጠይቃል።
ከዛ በኋላ ቤተሰቡም በሰላም እና በደስታ አብረው ኖሩ። ተረቴ መልሱ፣ አፌን በዳቦ አብሱ።
ልጆች ተረቱን ወደዳችሁት? በሌላ ተረት እንደገና እስከምንገናኝ ደህና ሰንብቱ። ዶክተር ኩኩ ነኝ።